በሽታ እንዴት ነው የሚታከመው የሚለውን ለመመለስ normally ሁለት አይነት ስትሮክ አለ። የመጀመሪያው hemorrhagic stroke የምንለው ነው፣ ጭንቅላት ውስጥ ደም ሲፈስ ማለት ነው። ከዛ ሁለተኛው ደግሞ ischemic stroke፣ ማለት የደም ስር በተለያየ ሁኔታ ሲጠብ ማለት ነው። እዚህ ጋር አንድ ሁለት ሶስት ምናምን CT scan post አድርጌላችኋለሁ። እነዚህ እኔ የሰራሁላቸው የ stroke patient ኦች ናቸው እና በተለይ ይሄ lobar hemorrhage ለ surface የቀረቡት ሲሆኑ አንዳንዴ በጣም የሚያስደስት ሁላ outcome የነበራቸው ታካሚዎች ነበሩ። Surgical option ኦች አሉት በደንብ። አንደኛው የፈሰሰውን ደም ማውጣት ነው። አንዳንዴ ደግሞ በጣም deep ሲሆን፣ አሁን ለምሳሌ basal ganglia፣ thalamic ምናምን hemorrhage ሲሆኑ operate ለማድረግ በጣም ብዙ excited አይደለንም። ግን አንዳንድ ሰዎች በተለይ ንቃተ ህሊናቸው በጣም የወረደ young ሰዎች ምናምን ሲመጡ እነሱን decompress እናደርጋለን። ከተቻለ የፈሰሰውን ደም እናወጣለን። ካልተቻለ ደግሞ አጥንቱን አንስቶ አንጎሉ የሆነ መተንፈሻ ነገር እንዲያገኝ እናደርጋለን። አሁን በቅርብ የመጣ ያለ በተለይ minimal invasive በሆነ መልኩ አሁን endoscopic ምናምን እነሱን method ኦች ተጠቅመን ማለት ነው፣ ትንሽዬ ቀዳዳ ከፍቶ በሱ የፈሰሰውን ደም ማውጣት። Ischemic stroke እንዴት ነው የሚታከመው? በተለይ within 3 hours, within 4.5 hour የሚመጡ ሰዎች ischemic stroke ሲሆን የሚሰጥ መድኃኒት አለ አደለ? tPA የሚባል። ከዛ በተጨማሪ ደግሞ ሌሎች procedure ኦች፣ surgical procedure ኦችም አሉ። አሁን አክሶን የሚባለው center የሚሰጡ service ኦች ማለት ነው። መጀመሪያ የሚቀድመው stroke is prevention። ደም ግፊት ካለ እሱን መቆጣጠር፣ ስኳር ያለባቸው ሰዎች በዛው ልክ፣ አሁን የሚያጨሱ ሰዎች weight መቆጣጠር፣ ያው እኔም overweight ነገር ነኝ፣ I have to exercise። እነዚህ ነገሮች prevent ያደርጋሉ እና ብዙ ጊዜ prevention ኑ ላይ በደንብ ቢሰራ ነው የሚባለው። ግን ከተፈጠረም እንዲህ አይነት አማራጮች አሉ።